ምን አስተማረች በዚህ ሁሉ ስታልፊ?
ብሶት፣ በጣም ብዙ ብሶት አለው፣ ግን የህይወት ትምህርት አያልቅም። አሁን አሁን የተማርኩት በየቀኑ እዚህ ስመጣ እዛ መልበሻ ክፍል ቁጭ ብለሽ ትንንሽዬ ትምህርቶች አሉ፣ በየቀኑ ትማሪዋለሽ። ግን በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። ከጠዋት ከእንቅልፋችን ነቅተን ልብስ ለብሰን ስልካችንን ቦርሳሽን ይዘሽ ወጠሽ ስራ ገበታሽ ላይ ተቀምጠሽ የሚጠብቁሽን ሰዎች አስተናግደሽ መዋል በራሱ የራሱ ሁሉ ሰልፍ አለው አብሮ የሚመጣ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ። እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስለኛል ከህይወት። እና ምንም ስራ ላይ ስትገኚ በቁንጅና መምጣት ምኑ ይከብዳል መሰለሽ? የምትናገሪውን እስክታወሪ አትጠበቂም። Judge ለመደረግ already ተጽፎልሽ ነው የምትጠብቂው እዛ ቦታ ስትገቢ። So ረስተሽው ሙቆሽ ከሆነ በጣም ይቅርታ ውሃ እፈልጋለሁ ማለትሽ በራሱ interpret ይደረጋል። ሰው already ስላንቺ ጽፎና ደምድሞ ስለሚመጣ እሱን ደግሞ እስከሚሰርዙ extra mile ትሄጃለሽ። አሁን ማትጫወቺ ከሆንሽ ተጫዋች ሰው ትሆኛለሽ ሳትፈልጊ፣ ማትበይ ከሆነ ትበያለሽ ቦታውን ለመምሰል። ከተጻፈልሽ ነገር እስከምትፍቂው ድረስ አንቺ ያልሆንሽውን ትሆኛለሽ። እሱ ነው።
ከባድ ትምህርት ነው። ቁስል ያለ ስለ ሴትነት፣ ስለ ፈተናው።
ምንም ነገር ቁጭ ብሎ እንደሚወራው አይደለም። እኛም ከምናውቀው ካሰብነው ውጭ የሆኑ ሂደቶች ሊኖሩ ይችላሉ። ግን እንደ አንድ ኢትዮጵያዊ ሴት፣ እህት፣ ጓደኛ፣ ቤተሰብ ልትማሪ ወጠሽ ሊያውም ያልተማረ ቤተሰብ ሳያምንበት ቤት እንድትሰሪ እየፈለገ የሚያስተዳድረውን ወይም ኃላፊነት የሰጠው ሰው ልጆቻችሁ ማስተማር እዚህ ደረጃ ያደርስላችኋል፣ ልጆቻችሁ ቢማሩ አሁን የምታደርጉትን የእህል አዘራር መንገዱን ይቀይሩላችኋል፣ ህመማችሁ እንደዚህ አድርገው ያደርጋሉ፣ ሕክምና እንደዚህ ይቀይራሉ ተብለሽ አዎ ልብሽ እየነገረሽ ልከሹ ስታቂው እንደ ማህበረሰብ የሚያስተምርሽ ቀጥሎ ላለማስተማር ነው። ከዛ ደግሞ እንደ ሴት ደግሞ ስታዩ አቅምን ከማጣት የበለጠ ምንም ጥቃት የለም። ሰው ጦርነት የሚወጣው ክብርሽ ሲነካ አይደል? አቅምሽን ስታጭበት የተፈጥሮ ነገር ከሆነ ከራስሽ ጋር አልቅሰሽ ትወጪዋለሽ። እግዚአብሔር ያመጣው ነው ወይም እምነትሽ የምታምኝበት የፈጠረሽ ያመጣው ነው ብለሽ ትያለሽ። እንደ ወላጅ ግን ከዚህ በላይ አቅም ማጣት ምን አለ? ቤትሽ ጣራሽ ሲነሳብሽ ብለሽ አስቢው። ግድግዳው በሩ ልክ ሆኖ በምን ቃል ይገለጻል? እኔ የከፋኝ ነገር ምንም ነገር አዎ ዛሬ ልትሞቺ ነው ተብለሽ መሞት ይሻላል። ዛሬ ልትድኝ ነው ወይም ደግሞ ሊዳን ነው፣ ሐኪም እየመጣ ነው። ልክ አይደለም እየተደረገ ያለው ነገር። እንደ ሀገርም እንደ ሴትም እንደ ኢትዮጵያዊም ከዚህ የበለጠ ምን ይመጣል? የእውነት ብታስቢው ምን ይመጣል? ብዕርን ይዘሽ ሂደሽ ስለ መሳሪያ ተምረሽ እነዚህ ሴቶች ሲመጡስ ምንድን ነው የሚሆኑት? እሺ ምን አይነት እሳቤ ነው የሚኖረው? ከዛ ደግሞ አንድ አካባቢ ብቻ ያለውን ስሜት ይግለጽ ሲባል እንደዚህ ሆነናል እንዴ? ያንቺ ስሜት እኔን ያንተ ቤት ሲንኳኳ ይሰማል እኔ ቤት ይባላል ሁሉ። ያንቺ ህመም ለሆነ ሰው ብቻ ከሆነ እንዴት ነው የምትቀጥይው? እንደ ሀገር የህግ የበላይነት አለ ተብሎ እንደሚታሰበው ሀገር የሚጠብቀኝ ሰው አለ፣ ለዚህ ነው ግብር የምከፍለው፣ ለዚህ ነው በስነ ስርዓት የማሳውቀው፣ ለዚህ ነው ባለኝ መንገድ የሚሄደው ብለሽ የምትይበት ቦታ እንደ ቀላል ነገር ሲወራ ወደ ቤት መግባታችንስ በምን እርግጠኛ ነን? አሁን እንደ ማንኛውም ሰው ልቀቋቸው ብሎ መናገር አልፈለኩም። ማድረግ የሚገባውን ሁሉ ማድረግ እፈልጋለሁ። ግን እንደዚህ አቅሜ እንደዚህ አይነት ስሜት እኔ እንጃ ተሰምቶኝ አያውቅም። ምክንያቱም እህቴ ቤቦ ብትሆን ብለሽ አስቢ፣ እኔ በሆን ኖሮ እና ሰው ያልገባው ችግሩ አይደለም። ሁሌ የምለው ችግሩን አንዴ ትደርሽበታለሽ። ስትወጪ ግን እነዚህ ሴቶች መቼም እዛ ሄደው አንብበው አይመጡም። ምን መቼም አሰልጥነዋቸው አይመጡም። ሲመጡ ምንድን ነው የሚሆነው? ምንድን ነው የምታስቢው? መጠው ቁጭ ሲሉ እኔ እንጃ ብቻ የሚመለከተው አካል፣ እኔ መሄድ ያለብኝ ቦታ ሁሉ ሄጄ የተነገሩኝ መልሶች በጣም የሚያሳፍሩ ስለሆኑ የሚመለከተው አካል ግን ማድረግ የሚገባውን ቢያደርግ እላለሁ። ምክንያቱም ይሄ ቁጭ ብለን ለምንም የምታወሪው አይደለም።
ለምንም ሳያት የኔን ስሜት የወሰድሽ
አዎ በቃ። በጣም የምጠላው ነገር ቲቪ ላይ መጥቶ ማልቀስ።
ቃላት የሚታጣለት ነገር ነው።
Because ሴቶቹን ስለምታያቸው ከመንደራቸው ያንን ሸሽተው ሂደው ነው የምልሽ፣ ተጠብቀው ወጠው ትዳርን ትተሽ ደግሞ አንድ ሴት፣ እኛ ገጠር ላይ ብዙ ፕሮጀክት ሰርተናል። የሆነች ሴት ወደ ትምህርት ቤት ስትሄድ የአካባቢ ሰው የሚያስበው ቁማ የቀረች ሴት ናት ነው። So የከተማ ወንድ ካልሆነ የአካባቢ ሰው አያገባሽም። ይህንን ሁሉ አልፈሽ መጠሽ፣ ከጠለፋ በጊዜ ከመዳር አልፈሽ መጠሽ፣ ተማርኩኝ፣ ልጄ የሆነ ቦታ ደረሰችልኝ፣ የሆነ ነገር ልታደርገኝ ነው ብለሽ ወላጆቻቸውን አይተሻቸዋል።
እውነት ነው።
አይጮሁም። አዎ።
ምን እናድርግ ነው እያሉ ያሉት።
በጣም
እኔ እንጃ። በቃ እኔ ሁሉም ሰው ወደ ራሱ ይመለከትና ሰውኛ የሆነ መልስ ቢሰጠን፣ ማድረግም ካለብን እኮ ማድረግ ያለብን ነገር ቢነገረን እላለሁኝ። የሚመለከተው አካል ማድረግ ያለበትን ነገር ያርግ። እውነት ካለ የሚመለከተው አካል ቆማለሁ የሚል ካለ ይሄ ነው ከዚህ በኋላ ነው እንጂ።
ስሜቱ በጣም ከባድ ነው። ለሴት ልጅ ፈተናው ብዙ ነው። መንገዱ ሁሉ ፈተና ነውና እንደገና ደግሞ ወደ ስኬት ተቃረብን፣ ተማርን፣ አወቅን ስንል ደግሞ ሌሎች እንትኖች ሲገጥሙ በጣም ያስከፋል። የመጨረሻ አጭር ጥያቄ ከዚህ ስሜት ውስጥ እንግዲህ ሁሉም እንደ ሃይማኖቱ የሚጸልይ የሚሆነው ሁሉ ሆኖ ሰላሙ ነገር ይምጣልን። ወንዶቹን እንተዋቸውና ሳያቴ ሴት ለሴት እንዴት እንደጋገፍ? አሁን ደግፉን አግዙን ይቅር እነሱ ይቆይ ይቆዩ።
እነሱን አስወጥተን ይቆዩ።
እስካሁን የሰሩት አለ አንክድም።
ትክክል። በተለያየ አጋጣሚ ከሴቶች ጋር የተያያዙ ጉዳዮች ላይ ስሰራ ሁሌ ሴቶቹን ነው ሰብስበው የሚጠብቁኝና ችግራቸውን መልሼ ለነሱ አልነግራቸውም። እንደዚህ ሆኗል፣ እንደዚህ ተደርገናል፣ እንደዚህ ይቅርታ አድርጊልኝ። በዘመናዊነት ፌሚኒስት ወይም ሴታዊነት እንደሱ አይደለም። አሁን እኛ ገና ሰብአዊ መብቶቻችን ያልተጠበቅንበት፣ በልተን ያልኖርንበት፣ ገና ይኸውልሽ ልጆችሽን ልከሽ በሰላም እንደሚመለሱ ያላወቅሽበት ቦታ አንድ አይነት ሱሪ ልበሱ፣ እኩል ተናገሪ ብዬ የሚለው ጋር ለመድረስ መጀመሪያ መጥረግ ያለብኝን መንገድ መጥረግ አለብኝ። አሁን አሁን የተማርኩት ነገር እንደ ሴት ማድረግ የምንችለው ነገር መደጋገፍ ነው፣ አለመጠላለፍ። ወንዶች አይተሽ እንደሆነ ምንንም ስራ ቢጠላሉም አንዱ አንዱን ሲያወራ ስለ አንዱ ሲያወራ አትሰሚ። በጣም የሚገርመኝ ነገርና ብዙ ጊዜ የሆነ ቦታ ወሬ ተነስቶ ወይ የሆነ ሰው በቲቪ ሲያይሽ እሷ እኮ እንዲህ ናት ብሎ ቀድሞ የሚያወራውን ሰው ዞረሽ አይተሽ ታውቂያለሽ? ሴት ናት። በጣም የሚያስደነግጠኝ በቃ የሆነ ቦታ ስትደርስ እከሌ እኮ አድርጎላት ነው።
ለሴቷ ነው እኮ።
በየትኛውም ዓለም እውነት እንነጋገር፣ የቻለ ቤተሰቡ ያደርግለታል፣ ያልቻለ ጓደኛው፣ የሚያውቀው ሰው፣ ሁሉም ሰው ተደጋግፎ ነው።
ተደጋግፎ ነው።
ቤት እንኳን ፑሊኬትሽ ለመቆም ሲሚንቶ መደረግ አለበት። ፑሊኬቱን ብቻውን አታረጊውም። Then እሱን ስጨርሽ ቀለሙ ከዛ ተብሎ ነው። እርስ በርሳችን አለመነጣጠቅ፣ ያንቺ ማደግ እኔን እንደ ውድቀት እንዳይታይብኝ ወይም አንቺን ለማመስገን እኔን አለመንቀፍ፣ አንቺ ልክ ነሽ ለማለት እሷ እኮ እንዲሁና ነው አንቺ እንዲሁ ነሽ ነው አለመባባል። እንደ ሴት ደግሞ ቦታችንን እንወቀው፣ እንያዘው። በቃ ሁሉ ነገር እኛ ጋር ነው ያለው። አንቺ ያሳልፈሽ ያልሰጠሽውን ነገር እዚህ ያሉት ወንዶቻችን ሁሉ ሴት ያሳደገችው ነው። የሴት ልጅ ያልሆነ የለም። ሁሉም የመጡት ወንዶችም እኛ ወልደን ያሳደግናቸው ናቸው። የኛ ጓደኞች፣ የኛ ወንድሞች ናቸው። So እንደ ቤተሰብም እንደ ሌላኛው የጾታ አጋርም እርስ በርሳችን ስንደጋገፍ ቢታይ፣ መንገድ መዘጋጋቱ ቢቆም፣ ሀሜቱ ቢቆም፣ እሱ ብቻውን ይበቃሻል። የሆነ ሰው ስራ ሊሰጥሽ ብልሽ እሷ እንኳን ትቅርብ መባሉ አንቺን ከሆነ ቦታ እያስቀረሽ ነው። አንቺን አንገትሽ እንድትደፊ ከሚያስደርጉሽ ከአእምሮሽ ስትጎይ ሰው ይጎላል። አእምሮሽ የጎደል ልክ ዛሬ የሆነ ነገር የሆንሽ ሲመስልሽ ልክም ብትሆኚ ሰው ፊት ስታወሪ nervous ነሽ ወይ ስትቀመጪ ስሜታዊ ትሆኛለሽ። እና እንደ ሴቶች መደጋገፍ፣ ቦታ ለመነጣጠቅ ብንችል፣ እኔ ከራሴ ጀምሮ ያለውኝ ማድረግ የምችለው የራሴን ነው። ምንም ነገር ሲወራ አጋዥ አልሆንም። ልክ የሆነ ወሬ ላይ ሲሆን ማድረግ የሚገባኝን መስጠት የሚገባኝን እድል በመስጠት ሁላችንም እርስ በርስ ብንደጋገፍ እላለሁ።
በጣም በጣም ቆንጆ መልእክት፣ ትልቅ ሀሳብ ነው። እኛው እርስ በርሳችን እንደጋገፍ።
እንደጋገፍ ራኬ እንደጋገፍ።
ሀኒ ያለው ደግፊኝ።
አለሁ እንደጋገፍ። እንግዲህ ሲመስለኝ ቤቲና ሳያት በጣም እየተደጋገፉ ነው እና ከኔ ውጭ ማን አለሽ?
በጣም። ማንም ማን አለኝ? አብሮ አደጌ።
አብሮ አደጌ በቃ እንደጋገፍ።
አስፋው እስከሚመጣ።
አስፋው እስከሚመጣ ድረስ አይዞህ፣ ቤቲ
አይ ሁኔታ ያላማረሽ ማለት ከደው ነው የሚመስል።
አስፋው እስከሚመጣ ድረስ እንተጋገዛለን።
በጣም ደስ ብሎናል ሳያት በዚህ ስራ ስለተገናኘን ስላወራን። እንደ ጋዜጠኛ እንግዲህ ባለሁበት ጊዜ መጠየቅ ከምፈልጋቸው ሰዎች መሀል አንዷ ነበረችና ደስ ብሎኛል።
እኔም እንግዳ ስላደረጋችሁኝ የእውነት በጣም ደስ ብሎኛል።
እኔ ከጀመርኩ ገና 2 ሳምንታችን ነው። በ2 ሳምንት ከአንቺ ጋር በማውራታችን ራሱ ደስ ብሎናል።
የባለፈውን ሳምንት አይቼዋለሁ። በጣም ነው የወደድኩት።
ጓደኛዬ እንደሆነች ሰማሽ አይደል?
አዎ።
አላምንም እያለች በውፍረቴ ልታሳቅቀኝ ትፈልጋለች።
ምን ላድርግ ካስፋው መላጣ ወደ አንቺ ውፍረት ነው እኮ የተሸጋገርኩት።
ከመላጣ ወደ ውፍረት መጥታለች። እንደዚህ ያንገበገበች
በቅጥነት የሳቀ።